ከገንዘብ አልፎ የተለያየ ነገር እየተደረገለት ነው። መኪና ሊገዛለት ነው። እንዲሁም ደግሞ መች ነው ትናንትና 500,000 ብር ገባለት ደግሞ ያላችሁም አላችሁ። እሱንም ቪዲዮ አይቼዋለሁኝ። እሱም ብዙ ቦታ እየተናፈሰ ነው። መጀመሪያ 500,000 ብሩን መልስ ልስጣችሁ። ትናንትና 500,000 ብር አብርሽ ተላከለት ከማዳም ቅመሞች አሰባስበው እርዳታ ይሁን ስጦታ እኔ ራሱ ግራ ገብቶኛል። 500,000 ብር ተልኮለታል ብላችኋል። እኔ ደግሞ እግዚአብሔር እንደሚያውቀው አይደለም 500,000 ብር 1,000 ብር እንጂ ላይ የገባ ነገር የለም።
በጣም ደስ የሚል እና አንጀቴን የራሰው መልስ እንግዲህ የመልስ ምት ነው የሰጠው ማለት ነው፣ አብርሃም ማለትም ነው። አብርሽ እንግዲህ መልስ ሰጥተዋል። የመዳም ቅመሞች ያልሰጣችሁትን ሰጠን ብላችሁ ለምንድን ነው የምታሽቃብጡት? ለሌላ ቺካችሁ ወይም ደግሞ ለሌላ ወንድ የላካችሁት በእሱ አሳባችሁ። እኔ እኮ በእሱ ስም አትነግዱ እያልኩ ነበረ። እንግዲህ ያው አይቀርምና ዛሬ ወጥቶ ተናገረ። እኔ አላህ በሚያውቀው ወይም ደግሞ እግዚአብሔር በሚያውቀው ነው ያለው እሱ። እግዚአብሔር በሚያውቀው እኔ ጋር አይደለም 500,000 ብር 1,000 ብር ራሱ አላየሁም ነው ያለው። ስለዚህ ቲቪ ከገዛችሁት ውጭ ማለት ነው፣ ከዛ ውጭ ምንም አይነት ብር አልደረሰኝም እያለ ነው ያለው። እና በሱ ስም የምትነግዱ የመዳም ቅመሞች group ከፍታችሁ የምትሰሩ ወደ ራሳችሁ ተመለሱ። ምክንያቱም አንዳንድ አላል አዋቂ ናቸውም እንዳይባሉ አላዋቂ ናቸውም እንዳይባሉ የማያውቅ ሰው አይሰደድም። ሁሉ ነገር ያውቃል። ስደት ላይ ያለ ሰው ምንም ሕፃን ቢሆን ራሱ ምንም ባናቅ ራሱ ስደት ብዙ ነገር አስተምሮናል። የምሬን ነው። ሀገር ላይ 45 ዓመት ከሆነው እድሜ ባለጸጋ እዚህ ሀገር ላይ ስደት ላይ ሆነን የ18 ዓመት እድሜ ያለው እና የ20 እድሜ ያለው ሰው በጣም ልዩነት አለው። ያ ሰው የሚያስበውና ይሄ ሰው የሚያስበው በጣም ልዩነት አለው ማለት ነው። ምክንያቱም እኛ ስደት የምንኖር እህቶች ሁላችንም ማለትም ነው ብዙ ነገር ተምረናል። በየቤቱ ብዙ ነገር ተምረናል። አንድ ቤት ላይ ብዙ ብዙ አይነት አስተሳሰብ ያለው ሰው ነው ያለው። የዛን ሁላ ሰው ጸባይ በቃ እያንዳንዳቸውን ጸባያቸው እንደ ጸባያቸው ይዘን ነው እየኖርን ያለ ነው ማለትም ነው። ስለዚህ በእነሱ ይሄ ሁላ ስቃይን ይሄ ሁላ መከራን ፎቅና ምድር የሚሰራ አለ። የምሬን ነው። 2 ሰዓት እኮ እንቅልፍ ማተኛ እህት አለች። ግን በቃ አሁን ለምሳሌ እሱ አብርሃምን ስለ አብርሻውን ስለተወደደ ወይም ደግሞ አድናቂዎቹ ስለበዙ ማለትም ነው በሱ ስም የሆነ group ተከፈተና በመዳም ቅመሞች መነገድ የለባችሁም። ምክንያቱም ያሳዝኗችሁ እናንተ እየሰራችሁ ምን ያክል እንደምትሰቃዩ ታውቃላችሁ አይደል እንዴ? እና የእናንተን ድካም የእናንተንም እጦት እኮ ማየት አለባችሁ፣ ማወቅ አለባችሁ። ምክንያቱም የሆነ ሰው ከሀገሩ የሚወጣው ዝም ብሎ አይደለም። ብዙ እንትን አለ። ከሀገራችን ስንወጣ እኮ ብዙ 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 ነገር አቅደን ነው የምንወጣው። ብዙ ነገር እንትን ብለን ነው አልመን ነው የምንወጣው። እዚህ ሀገር ስንመጣ ነው እንጂ እንትን የምንለው ማለትም ነው። እና ያው በእኔ ስም የገባው ይሄ 500፣ 800፣ 300፣ 400 ሪያል የሚባለው ነገር በእኔ አልገባም፣ ውሸት ነው። በእኔ ስም ደግሞ የነገዳችሁ ካላችሁ ብሩ ለአባቱ መልሱ ብለዋል። ከዚህ በላይ ምንም አይነት እንትን የለም። ራሱን እንትን ብሏል። እንዲሁም ማስጠንቀቂያ ነው የሰጠው። በእኔ ስም የምትነግዱ እንዲሁም ማስፈራሪያ ጭምር ነው የጨመረላችሁ። በእኔ ስም የምትነግዱ እከሳችኋለሁ። መክሰስ ይችላል። አዎ ያለ ስሙ ስም መሰጠት የለበትም። እኛም ደግሞ በሱ እኮ እንትን ለምን እንዴት እንደዚህ ያደረገ እንዴት እንደዚህ እነሱ እውር ሆነው ምናምን ብሎ ብዙ ሰው ሰርተዋል ቪዲዮ። እና ያም ሆነ ይህም ማለትም ነው ወደ ራሳችሁ ተመለሱ። የ group ኡ ሰብሳቢ እንግዲህ በሱ ስም ለመነገድ ፈልገሽ ከሆነ የውመል ቂያማ ታገኘዋለሽ። ግን ፈልገሽ ማለት ያ ሰው እውር ሆኖ ሊሆን ይችላል የሰጠሽ በጊዜው። ያው እሱ ደግሞ አልደረሰኝም እያለ ነው። አስባችኋል? ያለ ፕላንና ያለ እንትን የምንሰራው ነገር ያው የምንድን ነው የተበዮች አለመስማማት፣ የበዮች አለመስማማት፣ የተበዮች አለመስማማት ለበዮች ያመቻል ይባላል። የተበዮች አለመስማማት ለበዮች ይመቻል ይባላል። ያ ማለት ምንድን ነው?
የነሱ group ኡ ላይ ስለምን እንደሆነ፣ አንድ group ላይ እኮ ስገቡ የ group ኡ ዓላማ ምን እንደሆነ፣ እርዳታ የሚደረገው ለምን እንደሆነ ሳታውቁ ዝም ብላችሁ ከመሬት አንስታችሁ አይደለም ብሩን። እኔ የምለው የምሬን ነው። እንደዚህ በቃ ማንም ሰው group ከፍቶ በስም አብርሽ group ከፍቶ እንደዚህ 800፣ 400፣ 600፣ 500 የሰጣችሁ ሰዎች ማለትም ነው፣ ብሩን እኔ እንዳሸዋ ነው የምታፍሱት ልበል? እኔ እኮ የምሬን ነው፣ የምር ነው ምላችሁ፣ እውነቴን እኮ ነው። እኔ እኮ የወር ደሞዜን ተቀብዬ ማለትም ነው፣ ሀቂቀተል ነው ምላችሁ፣ የሆነ በቃ አለ አይደል መርዳት የምትፈልጉት ሰው አለ፣ የሆነ ችግር አለ ከተባለ እንጂ ማለትም ነው፣ ሌላ አንድ ብር ተሳስቼ እንደዚህ በወንድ ተበላው ምናምን የሚባል ነገር ወይም ደግሞ አእምሮዬ አምኖበት የሆነ ራሴ surprise ማድረግ ከፈለግኩ እንጂ አንድ ብር ተበልቼ አላቅም። ሲጀመር ከቤተሰቦቼ ውጭ አንድ ብር ለሌላ ሰው ሰጥቼ አላቅም። ይሄም ስል የታመመ ሰው እንትን ሲል ሲኖር የታመመ ሰው ያው ረዳሁ አይባልም፣ አረኩ አይባልም። ብዙ እንትን ያልነው ነገር ሊኖር ይችላል። ከዛ ውጭ ግን እኔ የምሬን ነው፣ ከቤተሰብ ራሱ ከቤተሰቦቼ አቅም ያላቸውን አልረዳም። እውነቴን ነው የምላችሁ፣ አቅም የሌላቸውን ነው የምደግፈው። ምክንያቱም ትንሽዬ እኔ ደገፍ ባረጋቸው እነሱ ደግሞ ይቆሰቁሱታል ብዬ።